ትላንትን ባለፈ ሳምንት የጀመርነው ስለ ፊልጶስ ህይወት አገልግሎት ነው እያየን የነበረው። በተለይ የፊልጶስ ጥሪ ላይ ነበረ focus ያደረግነው። እንዴት እንደተጠራ፣ ከምን እንደተጠራ፣ ተከተለኝ ከተባሉት ሰዎች አንዱ እንደሆነ በደንብ አይተናል። እንግዲህ ከክርስቶስ ደቀ መዝሙር ውስጥ ከፊልጶስ ጋር relate የሆኑ ነገሮችን ነው እያየን ያለነው። ስለዚህ ዛሬ ሁለተኛውን በፊልጶስ አገልግሎት ጉልህ ስፍራ ያለውን ነገር ነው የምናየው። በእርግጥ ወንጌልን አልጻፈም፣ ብዙ ተአምራትን አላደረገም፣ ብዙ ሰዎች በእጁ ሲፈወሱ አላየንም፣ ትልልቅ ስም የለውም። ያ ማለት ደግሞ እግዚአብሔር በሕይወቱ ሊያደርገው የሚገባው ነገር አልሆነም ማለት አይደለም። ስለዚህ አሁን አንድ ሰው ከዮሐንስ ወንጌል ምዕራፍ 6 ከቁጥር 5 እስከ 10 ያነብልኛል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 5 እስከ 10።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 5 እስከ 10። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እንዲህ በሉ፣ እንጀራ ከወዴት እንገዛለን አለው። ራሱ ሊያገኘው ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያዩ ሰዎች ይህ ምን ይሆናል? እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 ያህል ነበር።
Okay, thank you። እግዚአብሔር አምላክ ይባርክሽ። እንጸልይና የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም እጅግ አድርገን እናመሰግናለን። በዚህ ምሽት በዚህ አይነት ሁኔታ በፊትህ እንድንሆን በጎ ፈቃድ ስለሆነ ለነፍሳችንም ለመንፈሳችንም ለአእምሮና ለስጋችንም ጌታ ሆይ መልካም የሆነውን ነገር ስላዘጋጀህልን በዚህ መንገድም ደግሞ ልታሳድገን ስለፈለክ ስለፈቀድክ ስለወደድክ በኢየሱስ ክርስቶስ ስም ለዘላለም እናመሰግናለን። አባቶ ዛሬ ደግሞ ቃልን ስናጠና ከኔ በፊት የነበሩ ወንድሞችና እህቶች እንዳገለገሉ ሁሉ እኔም ቃልን ሳገለግል ጌታ ሆይ ጸጋህ እኔንም ይርዳኝ። እግዚአብሔር የዘላለም አባት የሚሰሙኝን ደግሞ ልባቸውን መንፈሳቸውን ከፍተህ መስማት የሚገባውን እግዚአብሔር ትክክለኛውን ነገር እንዲሰሙ ቅዱስ መንፈስ ሁላችንንም እንዲያግዘን እንለምንሃለን። አቤቱ እግዚአብሔር ሆይ አንተ በምታደርገው ነገር ሁሉ ልክ ነህና ስምህ ይባረክ። ቀሪዋን ሰዓት ደቂቃ ሁሉ በእጅ ተረከብ። በኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። Okay፣ እንግዲህ የመጀመሪያው የፊልጶስን ጥሪ አይተናል። አሁን ሁለተኛው ዛሬ የምንመለከተው ሁለት ነገሮችን ነው። ሁለተኛውና ሶስተኛውን እናያለን። ጊዜ ካገኘን ሶስተኛውን ሐሳብ እናያለን። ሌላው ከፊልጶስ ጋር relate ሆኖ አሁን በዚህ በዮሐንስ ወንጌል ምዕራፍ 6 የምናነበው የ5000 ሰዎች መመገብ ነው። ከፊልጶስ ጋር relate ሆኖ የምናየው ቅድም ማለት ባለፈው ጊዜ በትምህርት 3 ላይ ሶስተኛውን ሐዋርያ ስንመለከት ስለ ሐዋርያው እንድሪያስ በምናይበት ጊዜ ሐዋርያው እንድሪያስ የአንዱ መታወቂያው ስጦታው ምንም የማይመስሉትን ነገሮችን ወደ ክርስቶስ ማቅረብ ነው። ነገሮችን በቃ የሱ እምነት complain ማድረግ አይደለም፣ ማጉረምረም አይደለም፣ fight ማድረግ አይደለም። ነገሮችን ያውቃል ወደ ጌታ ማቅረብ።
ሁሉን እንደሚለውጥ። አሁን ደግሞ እዚህ ምዕራፍ 6 ላይ ስንመጣ በጣም ከፊልጶስ character የምናየው ይሄንን ነው፣ ማቅረብን ወደ ጌታ ማቅረብን ነው የምናየው ማለት ነው። ይሄንን ወደ ጌታ ማቅረብን በሚታዩበት ጊዜ የተለያዩ አይነት ነገሮችን በዚህ character ውስጥ እናያለን። በተለይ የብሉይ ኪዳንን ስናጠና ወይም የብሉይ ኪዳንን ትምህርቶችና የእምነት ሰዎችን በምናጠናበት ጊዜ በብሉይ ኪዳን በተለይ በነ ኤልያስ ዘመን በነ ኤልሳ ዘመን የነቢያት ልጆች የሚባሉ አሉ። ስለዚህ የነቢያት ልጆች ማንኛውንም ነገር ወደ አባቴ ነው የሚሉት ነብዩ። ታውቃላችሁ፣ ኤልያስ ሲሄድ ኤልሳ አባቴ ሆይ ነው ያለው። እሱም ደግሞ ልጆቼ ብሎ ይጠራል። ታውቃላችሁ ብዙ ሰዎች ኤልያስን በገልገላ፣ በጰኑኤል፣ በዮርዳኖስ አባትን እኮ ካንተ ይወስዳል እያሉ ያሉት ምንድነው? የሌሎች ነቢያቶች ልጆች ናቸው። ያውቃሉ። ኤልሳዕ ይሄ የተለመደ ነው። ሰው ወደ አዲስ ኪዳንም ስንመጣ ስለዚህ የቸገራቸውን ነገር ይናገራሉ። በእነሱና በሚያስተምራቸው ሰው መካከል በጣም ጥሩ relationship አለ። በጣም ጥሩ የመግባባት ነገር አለ። እሱም እንደ ልጆች ያያቸዋል፣ እነሱም እንደ አባት ያዩታል። እነሱም እንትን አይደለም፣ እንደ ሰባኪ ብቻ አይደለም፣ እንደ አባት ያዩታል። እሱም ደግሞ ሲያያቸው እንደ ልጆች ያያቸዋል። So ይሄ relationship ኣቸው በጌታና በደቀ መዛሙሩ ፊት መጠየቅ የሚገባቸውን ማለት የሚገባቸውን በውስጣቸው የተሰማውን ያለ ምንም ይሉኝታ ያለ ምንም መሽማቀቅ፣ እንግሊዘኛው fear or favor የሚባል ነገር አለ። በፍርሃትም እንትን በማለትም ሳይሆን ያንን ጥያቄ ለጌታ ሲያቀርቡ እናገኛለን ማለት ነው። ማቴዎስ ወንጌል ምዕራፍ 14 ላይ ማለት ማቴዎስ ወንጌል ምዕራፍ 6 ላይ በጣም ብዙ ሺህ ሰዎች እንግዲህ ወደ 12,000 ሰዎች ነው ኢየሱስን እየተከተሉ እየተማሩ ያሉት። ወንዶች ብቻ ሲቆጠሩ 5,000 ከሆኑ ህፃናቶችና ሴቶች ቢጨመሩ ከ10 እስከ 12,000 ሰዎች ናቸው። ወደ ትልቅ ሜዳ ነው። እንግዲህ በአእምሯችሁ ውስጥ ያዙ። የ5,000 ሰው ቤተክርስቲያን ቁጥሩን እዩ። አሁን እኛ እዚህ ሀገር ትልቅ church ብለን የምናስባቸው በተለይ የሀበሻ church ስንመለከት 1,000 ምዕመናን እንኳን ያለው የለም እንደ church። እና እነዚህ 5,000 ናቸው። ህፃናቶችና ሲጨመሩ ተመልከቱ ቁጥራቸው። እነዚህ ሰዎች ናቸው የሚመገቡት ነገር የሌላቸው። ይሄ ምዕራፍ 6 ቁጥር 10 ላይ ነው። Multitude ብዙዎች ይላል፣ crowded ይላል። በጣም ብዙ ሺህ ሴቶችን አይተዋል። ብዙ ሺህ ህፃናቶችን አይተዋል። ከ10 እስከ 12,000 የሚሆኑ ሰዎች ናቸው በዚህ ስፍራ ተሰብስበው ያሉት። ስለዚህ በምንም አይነት ተአምር እነዚህን መመገብ የሚችል ምንም ነገር የለም። ማንም ቢሆን እነዚህን ከ10 እስከ 12,000 ያሉትን ለመመገብ የሚያስብ የሚደፍር ወደዛ አይነት እምነትና መረዳት ያለው ሰው የለም። ይሄንን ለመናገርም የሚችል የለም። ለዚህ ነው ለምሳሌ አሁን ማቴዎስ ምዕራፍ 14 ቁጥር 15 ላይ አንድ ቃል አለ። ማቴዎስ ምዕራፍ 4 14 ቁጥር 15 ላይ እንዲህ የሚለውን ቃል እናገኛለን። በመሸም ጊዜ ደቀ መዝሙር ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲያግዙ ህዝቡን አሰናብት አሉት። ጊዜው መሽቷል። ይሄንን ማርቆስ ላይ አልተጻፈም። ጊዜው መምሸቱ ማቴዎስ ነው የሚገልጽልን ማለት ነው። ጊዜውም መሽቷል፣ ቦታው ምድረ በዳ ነው።
ሰዓቱም አልፏል። ሄዶ ሱቅ ውስጥ ቢፈልጉ ይህ ህዝብ ደግሞ እዚህ ጋር ነው ያለው። ስለዚህ please send them። አስብ ነበር የትኛው ምድረ በዳ ነው እያወሩ ያሉት? የትኛው ምድረ በዳ ነው? ምድረ በዳ ነው ስሉ ጳውሎስም ወደ ምድረ በዳ ሄደ ይላል። እያወሩ ያሉት ልክ እንደ ሙሴ ሲና ምድረ በዳ ሳይሆን nothing you can get it there። ሰው የለም፣ ቤት የለም፣ ምግብ የለም፣ የደራረቀ ነገር ነው። ሁሉም ነገር nothing they can see። ሄደው እንኳን በየከተማው ሮጠው እንዳይገዙ መሽቷል። ያ ምንም ተስፋ የነበረው ነገር አልነበረም። የሚገርማችሁ ነገር እንግዲህ ይህንን ቃል እነሱ ካሉ በኋላ ነው ጌታ ምዕራፍ 5 ቁጥር ምዕራፍ ዮሐንስ ምዕራፍ 6፣ ምክንያቱም ሐሳቡ የተቀጣጠለ አይደለም በምዕራፍ 6 ላይ ያለው። ወደ ማርቆስ ስትመለሱ ምዕራፍ 6 ቁጥር 5 ላይ እንዲህ ይላል። ከዚያም በጥቂት sorry ዮሐንስ ነው ይቅርታችሁ፣ ምዕራፍ 6 ቁጥር 5 ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። እንግዲህ ለምንድን ነው ፊልጶስን የጠየቀው? ለምን ጴጥሮስን አልጠየቀም? ለምን እንድርያስን አልጠየቀም? ፊልጶስ ገንዘብ ያዥ አይደለም። ይህ ጥያቄ ነው ራስን የሚጠይቀው። ለምን ጴጥሮስ ነው መሪነቱን የሚቸክለው? ገንዘብ የሚይዘው ደግሞ ይሁዳ ነው። እኔ ብዙ ጊዜ እኛ church አንድን ነገር ለማድረግ የ mission ኑንም ለማድረግ አቡዬን እጠይቃለሁ። ምን ብር አለን እላለሁ። ይሄ የዚህ church ለማድረግ ደግሞ አሁን እጅግን እጠይቃለሁ። ምንድነው እጅግ ያለ ነው አለን ብር ፕሮግራሙን ለማድረግ አለን ይሄንን ለማድረግ። እሷ ደግሞ በተለይ ድሮ ኤልሲ ደስ ትለኛለችና ፓስተር አዎ አለ ትንሽ አለ ከሌለ ምንም የለም ምንም አታድርግ ትላለች። እና መጠየቅ የሚገባቸው ሰዎች እያሉ አሁን እኔ ኢሳያስን ብር አለን ወይ ብዬ ቢጠይቅ ያው አገልጋይ ነው ሽማግሌ ነው፣ ወይ ደግሞ ምስራቅን ምስራቅዬ ብር አለን ወይ ብዬ ቢጠይቃት አይሆንም። ምክንያቱም ምስራቅ ስለ ብር የምታውቀው ነገር የለም። የ mission ኑ account ያለው አቡዬ ነች manage የምታደርገው እሷ ነች የምታውቀው፣ እሷና ጥፍ ነው የሚያውቁት። እኔ ራሴ አላውቅም ምን አለ ምን የለም ማን ላከ ማን አላከም የሚለውን አላውቅም። ግን ፕሮግራሞችን ስናደርግ ለአገልጋዮች ስንደግፍ አንድ መንፈሳዊ ስራን ስንሰራ ምንድነው ያለ ነው ብለን እንጠይቃለን። ነገር ግን ለምንድነው ፊልጶስ የተጠየቀው? ለምንድነው ፊልጶስ single out የተደረገው? ቁጥር 6 ላይ እንደዚህ ይላል። በደንብ ያዙልኝ። ቁጥር 6 ላይ እዛ ምዕራፍ 6 ቁጥር 6 ዮሐንስ ላይ ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነውም ይህንን ተናገረ አለ። ፊልጶስ እምነቱ እየተፈተነ ነው። ለምንድን ነው ከሌሎች ሁሉ ይልቅ የፊልጶስ እምነት የተፈተነው? ፊልጶስ ምንድነው ብትሉ administrator ነው። ፊልጶስ አስተዳደሩ እሱ ነው። ብዙ ጊዜ ይሄንን ሰዎች አያዩም። Administrative ነው። የሆነ position ጌታ ሰጥቶታል። ስለዚህ በዚህ ሀገር teaching pastor፣ administrative pastor የሚባል አለ አሜሪካ ውስጥ። ስለዚህ ፓስተር ስለሆነ ሁሉም የሚሰብክ አይደለም። አንዳንዶች administrator ኦች ናቸው። የሚያስተዳድሩ ጥሩ አድርገው የማስተዳደር ጸጋም ጉልበትም እንትንም ያላቸው ናቸው። ስለዚህ ብዙ ጊዜ ሎጂስቲክን ነገሮችን arrange በማድረግ በጣም ትልቅ ሚና ይጫወት ነበር። By the way እነ ቢሊ ግራሃም successful ያደረጋቸው ነገር አንዱ የክርስቶስ ኢየሱስን ሞዴል ነው በአመራራቸው ተጠቀሙት። ስለዚህ administrator ነበሩ፣ logistic ን arrange የሚያደርጉ። ይሁዳ ገንዘብ ያዥ ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 29 ስትመለከቱ ያቺ ሴት መታ ኢየሱስ እግር ላይ ሽቶውን ሲታፈስ ምን አለበት ይሄ ተሽጦ ለድሆች ቢሰጥ ያንን ያለው ይሁዳ ይሰርቅ ስለነበረ ነው፣ ከሚገባው ገንዘብ ይሰርቅ ስለነበረ ነው የሚለውን ነገር ዮሐንስ 13:29 ላይ እናነባለን። ፊልጶስ ግን he was administrator። ስለዚህ ብዙ ሲሰብክ አታዩ። ፊልጶስ ብዙ መድረክ ላይ አይታይም። ብዙ ቃል ሲያቀርብ አይታይም። ብዙ ሰዎች ምክንያቱም ኢየሱስ ክርስቶስ የጠራቸው ሁሉ የግድ እንዲሰብኩ አይደለም፣ አንዳንዶች እንዲያስተዳድሩ ነው፣ manage እንዲያደርጉ ነው። ምኑን? ይህንን የክርስቶስ ኢየሱስን አገልግሎት manage እንዲያደርጉ ነው የተጠሩት። ስለዚህ ያንን ከዚህ በፊት ጌታ ፊልጶስ እንዴት ነው ለማስተዳደር ያሰብከው? ምንድነው በአእምሮ ያለው? እንዴት ነው ይህንን ህዝብ ለመመገብ ያሰብከው? ምንድነው እቅድህ? What is your plan? You see, እግዚአብሔር አገልግሎትን ሲሰጠን ወገኖች ሆይ you have to be enough creative. You have to become up with something. በጣም ወሳኝ ነው። አንድ ሰው እኔ በዚህ አገልግሎት አገለግላለሁ ሲል አንዳንድ ጊዜ ሰዎች ብዙ ጊዜ እንደዚህ ይመስላቸዋል። የሆነ ጠይቀን ለምነን ፈልገን ወደ አገልግሎት የምናመጣቸው ይመስላቸዋል። ስለዚህ አንዳንድ ጊዜ የምናስበው ነገር ምንድነው? እኔ አገልግሎት አልፈለኩም፣ አልጠየኩም፣ እንትን አልፈለኩም ይላሉ። አገልግሎትን እንፈልጋለን እንጂ እየጸለይን ያለን እኮ እግዚአብሔር አገልግሎትን በር እንዲከፍትልን ነው። ቅዱሳንን እንድናገለግል ያላመኑትን እንድናገለግል ነው። እንፈልጋለን። We need it, we want it። አንዳንድ ጊዜ ደግሞ እንደ ፓስተርነት ያለው ሰዎች አገልግሎትን ይፈልጋሉ ይልና ሲሰጣቸው ደግሞ they don't have any clue፣ በጣም clue የላቸውም። ነገር ግን ጌታ የጠየቀው ይህንን ነው። ምንድነው የምታስበው? ይሄ አገልግሎት ተሰጥቷል የማስተዳደሩ፣ ግን ምንድነው የምታስበው ፊልጶስ? What do you think? ምንድነው ያለው idea? የእግዚአብሔር ሰዎች idea ከሶስት ስፍራ ነው የሚመጣው ለእግዚአብሔር ሰው። የመጀመሪያው ከእግዚአብሔር ራሱ ነው የሚመጣው። አሁን ለፊልጶስ ይሄንን ነው የሆነው። You remember ጴጥሮስ ግራ ሲገባው ጌታ አንተ ታውቃለህ አለ። ከአንተ ዘንድ ስለሚመጣ ትወደኛለህ ወይ? በጎቼን ጠብቅ፣ ግልገሎቼን አሰማራ እያለው ትወደኛለህ እያለው ሲሄድ አንተ ራስህ ታውቃለህ አለው። ያ ማለት ምንድነው? ከአንተ ዘንድ ነው መልስ የሚመጣው። ስለዚህ ነው የእግዚአብሔር ስራ idea እግዚአብሔር ስፍራን ሲሰጠን፣ እግዚአብሔር አገልግሎትን ሲሰጠን በየትኛውም ስፍራ የመጀመሪያው ነገር ከሰዎች አይደለም። እግዚአብሔር ስፍራውን ሲሰጠን ራእዩን ደግሞ ሊሰጣችሁ ወዷል። አምኗቸዋል። እናንተን በዛ ስራ አምኖኛል እኔን። ስለዚህ I have to ask አንደኛው ከእግዚአብሔር ነው የሚመጣው። ሁለተኛው ከቃሉ ነው የሚመጣው። ከኔ በፊት የነበሩ የእግዚአብሔር ሰዎች how they lived ከቃሉ ነው የምናገኘው። ሶስተኛው ነገር ደግሞ ከሚመሩንና ረጅም ጊዜ ካገለገሉ experience ካላቸው ሰዎች ነው የምናገኘው። በእግዚአብሔር ቤት ከቆዩ፣ በእግዚአብሔር አመራር ከቆዩ፣ በእግዚአብሔር ስራ ውስጥ ከቆዩ፣ ክፉንም ደጉንም ላዩ ከነዚህ ሰዎች ነው የሚመጣው። Idea ዎች ይመጣሉ። ለዚህ ነው መጽሐፈ ምሳሌ ላይ የንጉስ በመካሪዎች ብዛት ይጸናል ይላል። በ leadership መርሆ ውስጥ የአንድ መሪ የአንድ ፓስተር success ኡ failure ኡ ምን አይነት ሰዎች around አሉ። ቢሊ ግራም sorry ቢል ክሊንተን በጣም በአሜሪካ ፕሬዝዳንቶች ውስጥ በጣም ውጤታማ የሆነ ፕሬዝዳንት ነው። እና አንድ ጊዜ interview ላይ ሲጠይቁት እሱና ጆርጅ ቡሽን አቅርቦ ነበሩና ምንድነው የቢሊ ክሊንተን success ምንድነው ብሎ ሲጠየቅ በጣም አስደናቂ ነገር መለሰ። ምንድነው ያለው? የቢል ክሊንተን success ለ advisory የመረጥኳቸው ሰዎች እኔ የማላውቀውን ነገር የሚያውቁ ያንን እውቀታቸውን ደግሞ እኔ በማደርገው ነገር ውስጥ contribute የሚያደርጉ ናቸው አለ። እኔ የማውቀውን ነገር የሚነግሩኝ አይደለም አለ። እኔ የማላውቀውን ነገር የሚነግሩኝ፣ ባላየሁት አቅጣጫ ነገሮችን እንዳይ የሚያደርጉ፣ ስለዚህ idea ዎችን አምጥተው contribute የሚያደርጉ፣ በመጣው አጀንዳ ላይ ብቻ ለመወያየት ብቻ ሳይሆን አጀንዳ ይዘው የሚመጡ አለ። Idea ዎችን ይዘው የሚመጡ፣ አጀንዳ ስለመጣ ብቻ ለመወያየት ለመነጋገር ሳይሆን አስበው ምንድነው የሚያስፈልገው፣ ምንም ሳይፈሩ ምንም ሳያፍሩ ይሄ ነገር contribute ለማድረግ የተነሱ ሰዎች በጣም በጣም ለውጥን ያመጣሉ። ስለዚህ እሱ ነው አለ። ስለዚህ የኔ ቡድን የማላውቀውን ነገር ያስተምሩኛል፣ ምንም ማድረግ የማልችለውን ነገር ማድረግ ይችላሉ አለ። ፈጽሞ የማልችለውን ነገር። ስለዚህ ኢየሱስ ይህንን administrator ይፈትነው ነበር። ምንድነው የሚያስበው ስለ ኢየሱስ? ምንድነው የተረዳው? ይህንን እየተከተለ ያለውን ጌታ ምንድነው የተረዳው? ስለ ኃይሉ፣ ስለ ጉልበቱ፣ ስለ አቅሙ። ዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ አንዲት ቃል አለች። ዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ እንዲህ ይላል ያ ቃል፣ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበረ፣ ራሱ በሰው ያለውን ያውቅ ነበረ ይላል። ኢየሱስ ምንድነው ማለት የሆነ ተአምር ያደርጋል ብሎ አይደለም የጠበቀው። ማድረግ የሚፈልገውን ነገር ያውቃል ጌታ። መስራት የሚፈልገውን ያውቃል ፊልጶስን ሲጠይቀው። ነገር ግን ምን ያህል በጌታ ላይ ያለውን መተማመንና መረዳትን test ሊያደርገው ሊፈትነው ይህንን ጠየቀ። ህዝቡን እንዲያስተዳድር ኃላፊነት የተሰጠው ሰው፣ ህዝቡን እንዲያገለግል ኃላፊነት የተሰጠው ሰው 12,000 ሰው እንዴት አድርገህ ትመግባለህ ተብሎ ሲጠየቅ ምንድነው የምታደርገው? ሲፈተን አምናለሁ ሁላችንም በዚህ አይነት ፈተና በጌታ ብንፈተን እግዚአብሔር ትልቅ ነገር ሲጠይቀን፣ ትልቅ ነገር እንድናደርግ ሲያዘን፣ ትልቅ ነገር ለአገልግሎት ሲያሳየን፣ ትልቅ ራእይን እግዚአብሔር ሲሰጠን ሁላችንም አንደኛ አንናገርም፣ ሁለተኛ ብንናገር ደግሞ የሚያምነን የለም፣ ሶስተኛ ሰዎች ቶሎ አይረዱም፣ አይገባቸውም። የሚገርማችሁ ነገር success ስታደርጉ ከከሌ ጋር ነበርኩ እኔም እኮ ነበርኩኝ ይላሉ። Fail ስታደርጉ ደግሞ አይ የተወሰነ ጊዜ እኮ አብሬ ነበርኩ እንጂ እኔ ከዛ እዛ group ውስጥ እኮ የለውም እንላለን። Failure ነገሮች ሲያደርጉ ከዛ ጋር ራሱን associate ማድረግ የሚፈልግ የለም። Success ሲያደርጉ ሁሉም ሰው ራሱን ከዛ ነገር ጋር ይፈልጋል። ነገር ግን ፊልጶስ ጭንቅላቱን ነቅንቆ የተረዳውን ቁጥር 6 ምዕራፍ 6 ቁጥር 7 ላይ I think ይሁዳን ጠየቀው ስንት ብር አለን ብሎ። ይሁዳን ከጠየቀው በኋላ ምዕራፍ 6 ቁጥር 7 ላይ ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃም ብሎ መለሰለት። አይታችኋል? ጌታ ሆይ ይሄንን 200 ብር እንገዛለንና ይሄንን ባርክልን፣ አንተ ሁሉን ማድረግ ትችላለህ፣ ታውቃለህ። ብዙ ተአምራት እኮ ስታደርግ አይተናል። ስለዚህ ለአንተ ቀላል ነው። 200 ዲናር አለን፣ እሱ ሄደን እንገዛለን፣ ትጸልይበታለህ፣ so do it as you think ማለት አልቻለም። አይበቃም። ጌታ ደግሞ ህዝቡንም ፊልጶስን ሊያስተምረው የፈለገው ነገር ምንድነው? Impossible በሆነ ነገር ውስጥ፣ የማይቻል በሚመስል ውስጥ ጌታ ፈጽሞ ያልተጠበቀ ነገር እንደሚያደርግ። የሚገርማችሁ ነገር ፊልጶስ ጌታ ኢየሱስ ክርስቶስ ውሃን ወደ ወይን ጠጅ ሲቀይር ነበረ። ዮሐንስ ወንጌል ምዕራፍ 2 ቁጥር 2 ላይ። ጌታ የተለያዩ ተአምራቶችን ሲያደርግ እያየ የቆየ ሰው ነው። ግን ብዙ ሺህ ሰዎችን ባየ ጊዜ፣ ብዙ ሰዎችን ባየ ጊዜ ይሄ የሚቻል አይደለም ብሎ አመነ። ስጋዊ አመለካከት ውስጥ ገባ። ሰውኛ አስተሳሰብ ውስጥ ገባ። ሰውኛ ንግግር ውስጥ ገባ። ሰውኛ እይታ ውስጥ ገባ። የዛሬ አንድ አመት ማለት የቤተሳይዳን ቤተክርስቲያን ሂውስተን ላይ launch ስናደርግ 2014 ላይ የመጨረሻው ቀን እሁድ ማታ አንድ ነገር አብረን አደረግን። ቸርቹ ገና ስትጀመር even ይሄን ያህል ምዕመናን የሚባል ሳይኖረን፣ ምክንያቱም እግዚአብሔር የተናገረኝ ያሳየኝ ነገር ነበርና የቤተ ክርስቲያን ተከላ የሚል ነበርና፣ ስለዚህ ቤተ ክርስቲያን ተከላ 2 3 4 እየሆን ገንዘብ እናዋጣ። ስለዚህ ለአንድ አገልጋይ 50 ብር ነው የምንከፍለው፣ ብትፈልጉ ለሁለት ብትፈልጉ ለአንዳችሁ ክፈሉ አልኩኝና እዛ የነበሩት ወደ 7 ሰዎችን ወሰዱ። እዛው ገንዘቡን መሰብሰብ ጀመር። የሚገርማችሁ ነገር አሁን ዛሬ 50 አይደለም 250 አይደለም፣ አሁን በውስጣችን ያለው ራእይ እስከ 2025 ድረስ 1000 ቤተክርስቲያን በ North America፣ በአፍሪካ እና በኢሲያ ለመትከል ነው። እና እጥፍ ባለፈ ሳምንት ናይሮቢ ነበረች። ናይሮቢ ዋናው ነገር ምንድነው? የናይሮቢውን ቤተሳይዳ አገልግሎት የሚመሩ አመራሮችን አሁን 5 church ነው ያለው። የሚቀጥለው ደግሞ ያ እንዴት ያድጋል የሚል የሚመሩ አመራሮችን በመንግስት ፈቃድ እንድናገኝ እዛ focus አድርግና ስብሰባ አድርጋ መሪዎችን constitute አድርጋ ነበር። አሁን በሚቀጥለው አርብ፣ ቅዳሜ፣ እሁድ ኢትዮጵያን ደግሞ የሚመሩ መሪዎች፣ እነዚህ መሪዎች ራሳቸው እንዴት እየተገኙ እንዳሉ አስደናቂ ነገር ነው። የራሱን miracle ነው እግዚአብሔር እያደረገ ያለው ተአምር፣ እግዚአብሔር እያደረገ ያለው ተአምር ነው። ሌላቸው የፈለኩት ነገር ምንድነው? ይህ አንዳንድ ጊዜ እግዚአብሔር የሚለውን ነው እንጂ የምናምነው ብዙ ጊዜ እኛ እግዚአብሔር የሚለውን ማመን እንተውና እኛ የምናስበውን ማመን እንጀምራለን። So ማቴዎስ ምዕራፍ 20 ላይ ስንመለከት ቁጥር 2 ላይ አንድ ሐሳብ አለ። ማቴዎስ ምዕራፍ 20 ቁጥር 2 ላይ እሱን ሐሳብ ላንብብላችሁና እንዲህ ይላል። ሰራተኞችም በቀን አንድ ዲናር ተስማምተው ወደ ወይኑ አታክልት ሰደዳቸው። በ3 ሰዓትም መጥቶ 12 የፈቱ ሌሎችን በአደባባይ ቆሞ አየ። Okay። ስለዚህ በዛን ዘመን የአንድ ቀን ደሞዝ የቀን ደሞዙ በቀን አንድ ዲናር በዛን ዘመን፣ ያ ማለት የቀን ስራ በአንድ ዲናር ነው። ተመልከቱ፣ የአንድ ሰው የቀን ስራ። ፊልጶስ ደግሞ ያለው 250 ዲናር እንኳን አይበቃንም አለ። የቀን አንድ ዲናር ነው ለሰራተኛው የሚከፈለው። እነዚህ 12ቱ ደቀ መዝሙሮች ምን እንዳላቸው አናውቅም። ነገር ግን አሁን 250 ዲናር እንኳን አይበቃም ማለት። ያ ማለት ምንድነው? በቀን እንኳን ለሰው ቢታሰብ 250 ሰው ነው ያለው። ሰው እኮ 5000 ወንድ ነው። እዚህ ጋር ምንድነው የምንማረው ወገኖች ሆይ? ምንድነው የምንማረው? ተመልከቱ፣ ምዕራፍ 6 ቁጥር 9 ላይ በ team ውስጥ አንድ የእምነት ሰው ነበረ። Administrative ቢሆንም፣ አዋቂ ቢሆንም፣ እንዲያስተዳድር responsibility ያለው ቢሆንም ፊልጶስ በዛን ሰዓት እምነት አልነበረውም። Impossible የማይቻል ይቻላል የሚል ነገር አልነበረውም። ቁጥር 9 ላይ ስትመለከቱ እዛው ጋር ዮሐንስ 6 ቁጥር 9 ላይ ምንድነው የሚለው? ቁጥር 8 ላንብብ። ከደቀ መዛሙርት አንዱ የስምዖን ጴጥሮስ ወንድም እንድርያስ ይህንን ጌታና ፊልጶስ ሲናገሩ ፊልጶስ አይቻልም አለ። 200 ዲናር እንኳን እንጀራ አይበቃቸውም አለ። So ምንም የሚያበቃ ነገር የለም አለ። ይህንን የሰማው አንድ ሰው፣ ይህንን ሲያዳምጥ የነበረው እንድርያስ አልተጠየቀም። አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህ ለሚያሉ ሰዎች ይህ ምን ይሆናል አለው። ጌታው የሆነ ጥቂት ነገር አለ። አምስት የገብስ እንጀራ አለ፣ ቂጣ ማለት ነው። ሁለት ዓሣም የያዘ ትንሽ ልጅ በዚህ ስፍራ አለ። ግን I don't know what you can do, I don't know። ግን የሆነ ነገር አለ። ያ ማለት ምንድነው? እንድርያስም እምነቱ ተፈትኗል። Yes፣ ምን ማድረግ እንደምትችል አላውቅም፣ ግን ምን አለ ብለህ ለጠየቀው ጥያቄ ትንሽ ከፊልጶስ የተሻለ ነገር አለኝ። ፊልጶስ አይበቃም፣ አይደርስም፣ ሸኛቸው ነው። እንድርያስ ደግሞ ቅድም እንዳልነው there is something። ያ ማለት ምንድነው? እንድርያስ ከፊልጶስ ይልቅ መንፈሳዊ ነው ማለታችን አይደለም። ነገር ግን ጌታ አንድ ነገር ማድረግ ይችላል የሚለው ነገር በእንድርያስ ውስጥ ገብቷል። ይሄ ነው በፊልጶስ ውስጥ መግባት ያልቻለው በጥሪው። እዚህ ደረጃ ነው ፊልጶስ መድረስ ያልቻለው። ይሄንን እምነት ነው። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት እምነት ያህል እምነት ቢኖራችሁ፣ የሰናፍጭ ቅንጣት ያህል እምነት ቢኖራችሁና ይህንን ተራራ ከዚህ ተነቀል ብትሉ ይሆንላቸዋል። ለእናንተ የሚያቅታችሁ አንድም ነገር የለም። ስለዚህ ትንሽ የእምነት ጠብታ ይኖራችሁ። By the way ይሄንን ስል አንድ ሰው በድሮ ጊዜ ይሰብካል አሉ። ከዛ አንድ የሚፈትነው ሰው መጣና አሁን አንተ እንደምታምነው ይሄ ተራራ ተነቀል ብትል ይነቀላል አለ። አዎ ይነቀላል። ተራራው ከዚህ ባይሄድ አለ። ተራራው ይሄዳል የሚስል አዎ ይሄዳል። ተራራው ባይሄድ እኔ ወደ ተራራው እሄዳለሁ አለ። ተራራው ባይሄድ እኔ ወደ ተራራው እሄዳለሁ። ወገኖች ሆይ ጌታ ኢየሱስ ክርስቶስ ፊልጶስ መማር የሚገባውን ነገር አስተማረው። ያ ማለት ምንድነው? ለጌታ ሁሉም ነገር ቀላል እንደሆነ ለስሙ ክብር ብቻ ያምጣ። ይሄ materialistic የሆነው፣ ይሄ common sense የሚጠቀመው አእምሮ ተለውጦ በእምነት move የሚሆን ሰው መሆን ነበረበት።
Supernatural የሆነ መለኮታዊ ነገር ነገሮችን መቀየር እንደሚችል ካልተጠበቀ ስፍራ። ስለዚህ ነው እግዚአብሔር ራእይ ያላቸው የእግዚአብሔር ህልም የሚናገሩ ability ያቸውን አንመልከት፣ ቋንቋቸውን አንመልከት፣ ችሎታቸውን አንመልከት፣ እምነታቸውን እንይ። ከሰዎች ጋር አብረን ስናገለግል please እምነታቸውን እንይ። ሀገር ቤት እያለሁ የማያምን ሰው የቤተ ክርስቲያን ሽማግሌ ወይም መሪ አይሆንም ብዬ ወሰንኩ። እምነት ከሌለ፣ እምነት በእግዚአብሔር ላይ እምነት የሌለው ሰው እምነት ከየት ነው የሚመጣው? ከመስማት ነው። መስማትም ከምንድን ነው? ከእግዚአብሔር ቃል ነው። የእግዚአብሔርን ነገር እየሰማን የእግዚአብሔርን ነገር እየሰማን ስንመጣ እምነት ይመጣል። So የማያምኑ ሰዎች ይኸውላችሁ አምነው fail አያደርጉም፣ ልናደርግ እንችላለን። የምናምነው በእኛ ዘመን ብቻ ይሆናል የምንለው ሳይሆን እኛ ካለፍንም በኋላ የሚሆነው ነገር ነው ወገኖች። ለዚህ ነው መጽሐፍ ቅዱስ የእምነት አባቶች የእምነት አባቶች ይላል። እናንተ ለሚታዩትን ለማየት ተመኝተው ነበሩ፣ እናያለን ብለው ነበሩ፣ ተስፋ አድርገው ነበሩ፣ ግን አላዩም ይላል። ስለዚህ ስለ እምነት ስናወራ በእኔ ዘመን፣ በእኔ ቤተክርስቲያን፣ በእኔ አገልግሎት፣ በእኔ ሁኔታ ብቻ ላይ የሚሆን ሳይሆን እንደ መንፈሳዊ መሪ እግዚአብሔር እንደጠራው ሰው ከዚህ ዘመን ያለፈውን አርቆ አምኖ እግዚአብሔርን አምኖ መናገር ነው። Yes፣ እግዚአብሔር ያወርሳቸዋል አለ ሙሴ። ያቻት ከነዓንን አያታለሁ። I am on the top of mountain። የሚገርማችሁ ነገር መንፈሳዊ የተባሉ ለውጥን ያመጡ ሰዎች እንደነዚህ አይነቶቹ ናቸው። ማርቲን ሉተር ጁኒየር ይሄ ጥቁሩ እዚህ ሀገር የነበረው "I have a dream" አለ። I have a dream. One day and this nation, it will ruled by black and white together. One day the children and the children of white and black, and they will sit in one school, in one table, and they will learn. I have a dream አለ። I am a top of mountain. I see the promised land, but I don't know if I've reached there አለ። ወገኖች ሆይ፣ ዛሬ ያሉን መሪዎች፣ ዛሬ ያሉን አገልጋዮች፣ ዛሬ ያሉን የቤተ ክርስቲያን አገልጋዮች የሚገርማችሁ ነገር ከራሳቸው አልፎ ማየት የማይችሉ፣ የሚያቅዱት፣ የሚያልሙት፣ የሚናገሩት ነገር just it is about them። እከሌ እንዲህ አደረገ፣ እከሌት እንዲህ ተደረገች የሚሉ self focused የሆነ ራእይ ነው። ነገር ግን ሀገርን የቀየሩ፣ ዓለምን የለወጡ፣ በአሜሪካም ሆነ በሌሎች ሀገር ታላላቅ ነገሮች የሰሩ፣ ለዛ ነገር ትልቅ መስዋዕት የከፈሉ "I have a dream" ያሉት ናቸው። He saw there የዛሬ ስንት ዓመት ቁጭ ብሎ ጥቁር ምርጫ ውስጥ በማይገባበት፣ ጥቁር አንዳንድ ትምህርት ቤቶች ውስጥ በማይገባበት፣ ጥቁር አንዳንድ መንገዶች ውስጥ በማይሄድበት፣ ጥቁር አንዳንድ ሽንት ቤት ውስጥ በማይጠቀምበት፣ ጥቁር በመሆኑ ብቻ ወገኖች ሆቴል፣ ሬስቶራንት፣ ሆቴል መንገድ ዳር ይሄ resting room በየመንገዱ ለ truck የተሰራው የማይጠቀምበት ዘመን ውስጥ ነው "I have a dream" አለ። አንድ ቀን ይቺ ሀገር በጥቁሮች በነጮች በጋራ ትገዛለች አለ። አይታችኋል። ባለፈ ባራክ ኦባማ ሲፈጽም የባራክ ኦባማ ጉልበት ሳይሆን ታይቶት ነበረ። ዛሬ ስትመለከቱ ድሮ ሽንት ቤት ቀርቶ ዛሬ ማንም indirect ወንጀል ነው። Indirect ነው እንጂ direct ወንጀል ነው። ወገኖች ስሙኝ። እናንተ ራእያችሁን ካላከበራችሁ ሰዎች ራእያችሁን አያከብሩም። እናንተ አገልግሎታችሁን ካላከበራችሁ ሰዎች አገልግሎታችሁን አያከብሩም። አንድ በጣም የሚወደው ፓትሪክ ሉሙምባ የሚባል በጣም የታወቀ ክርስቲያን ፕሮፌሰር አለ፣ lawyer። አንድ የሱን ሲዲ አነብ ነበረ። እንዲህ አለ፣ ever አለ forget about it አለ፣ until you respect yourself, nobody can respect you. Until you believe in yourself, nobody can believe in you. በራሳችሁ እናንተ እስክታምኑ ድረስ ማንም በእናንተ ላይ የሚያምን ሰው የለም አለ። ወገኖች፣ በራሳችን ማመን ሳይሆን እግዚአብሔር እንደጠራን፣ እግዚአብሔር ራእይ እንደሰጠን፣ እግዚአብሔር ህልም እንዳሳየን፣ እግዚአብሔር ለስራው እንደፈለገን፣ እግዚአብሔር ለዓላማው እንደሰበሰበን፣ እግዚአብሔር ትልቅ ነገር ለማድረግ ብዙ ሺህ ሰዎች ከዚህ ማዕድ እንዲበሉ እግዚአብሔር በዓለም ላይ እንዳዘጋጀ ማየትም ማመንም ካልቻልን no anybody can trust in you. Nobody. ብቻዬን ጀምሬ ብቻዬን ቆሜ ዓለምን መለወጥ እችላለሁ፣ እግዚአብሔር እምነት ሰጥቶኛል ብለህ መቆም ካልቻልክ፣ ወደዛ እምነት ካልመጣህ፣ እከሊት ከሌለ፣ እከሌ ከሌለ፣ እከሌ ካልደገፈ ብያልክ፣ ዛሬ ማታ ስለ ጥሪ አንድ ሰው አስተምር ነበር። አንድ ሰው ጠየቀኝና ስለ ጥሪ አስተምረኝ አለ። ስንናገር ስለሆነ ጥሪ እና በ2008 ላይ የዛሬ 9 ዓመት ጥሪ አገልጋይና አገልግሎቱ በሚል ያስተማርኩት ትምህርት ነበር። እና ስለ ጥሪ ሶስት አይነት ጥሪዎች እንዳሉ፣ አጠቃላይ ጥሪ፣ ልዩ ጥሪ፣ ከዛም ደግሞ የአመራር ጥሪ የምንላቸው የ governor's call ልዩ ጥሪ የምንላቸው አሉ። ሀገርን እንዲያስተዳድሩ ጀነራሎች እንዲሆኑ እግዚአብሔር የጠራቸው አሉ። ምክንያቱም ለዚህ ነው ባለስልጣን እግዚአብሔር ነው የሚሾማቸው ይላል፣ ክፉንም ቢሆኑ። ለዛ ዶናልድ ትራምፕን እግዚአብሔር ነው ጠራው። በቃ እግዚአብሔር ነው። እንደ ህዝቡ ጥላቻ እንደ ህዝቡ ነቀፈታ ቢሆን አይመረጥም። እግዚአብሔር በቃ ጠራው። አሜሪካንን በዚህ ጊዜ እንዲመራ ለሆነ ፓፓስ። ስለዚህ ዓለም ሁሉ ብትጠላ እንኳን እግዚአብሔር የጠራው ከሆነ he will succeed። ስለዚህ governor's call የምንለው አገርን ለማስተዳደር ተጠራዋሉ። የእግዚአብሔርን መንግስት advance እንዲያደርጉ ተጠራዋሉ። አሁን ግን በእነዚህ ጥሪዎች ውስጥ በእነዚህ በተለይ special ጥሪ በምንለው ውስጥ special ጥሪ በሶስት ይከፈላል። ይሄንን አሁን ላስተምራችሁ አይደለም። Special ጥሪ የምንለው ልዩ ጥሪ የምንለው ሰዎችን አገልጋዮች ናቸው፣ ፓስተሮች ናቸው፣ እንከተላለን፣ አብረን እናገለግላለን ብለን ስንነሳ crowd ኡን አይደለም የምናየው፣ system ኡን አይደለም የምናየው፣ ሚዲያውን አይደለም፣ ንግግሩን አይደለም፣ ጥሪውን ነው የምናየው። ስለዚህ እነዚህ ልዩ ጥሪዎች በሶስት ይከፈላሉ። አንደኛው እግዚአብሔር ሳይጠራቸው ራሳቸውን የጠሩ ሰዎች አሉ። አሁን ጊዜ የለኝም። ራሳቸውን የጠሩ ሰዎች የሚታወቁበት 8 ምልክቶች አሉ። ይሄንን ሌላ ጊዜ ነው የማስተምራችሁ። ራሳቸውን የጠሩ ሰዎች እንዴት ነው የማውቃቸው? ሁለተኛው group ደግሞ ሰዎች የጠሯቸው ሰዎች አሉ። እግዚአብሔርም ሳይሆን ሰውየው ራሱን አልጠራም፣ ግን ሰዎች ነው የጠሩ። ሰዎች ነው የሾሟቸው። ሰዎች ናቸው የመረጧቸው። በድምጽ ብልጫ ነው የተመረጡት። ስለዚህ እግዚአብሔር መረጠ ተብሎ በሰዎች የተመረጡ በሰዎች የተሾሙ አሉ። እነዚህ ደግሞ ምንድነው character ኣቸው የምንለው ወደ 7 character ኦች አሉ። ሶስተኛው ሁሉን የሚችል እግዚአብሔር የጠራቸው አሉ። እነዚህ ደግሞ 7 ምልክቶች አሏቸው። ይህንን ለሌላ ጊዜ ላሳድር። ምንድነው እዚህ ጋር የምናየው? ከፊልጶስ ሕይወት የምንማረው የምንረዳው ነገር ምንድነው? ምንድነው የምንቀበለው እውነት ምንድነው? የምናስተላልፈው እውነት ምንድነው? ይሄንን ስለ ጥሪ ሌላ ጊዜ ነው የማስተምረው። በተለይ አሁን በቅርብ ጊዜ የአገልጋዮች ትምህርት አለ ኦንላይን ላይ የምታገለግሉት ሁላችሁንም አገልጋዮችን ብቻ በመስበክ ፕሮግራም በመምራት ታገለግሉ ሰብሰብ አድርጌ አንድ ሮብ አስተምራለሁ። ምክንያቱም ስታገለግሉ መስተካከል ያለባቸው ነገሮች ያስተካክልን እያደግን እንድንመጣ። ነገር ግን ወደ ፊልጶስ ሊመልሳችሁ፣ ፊልጶስ መማር የሚገባውን ነገር እንዲማር ጌታ ፈለገ። እምነቱ እንዲያድግ ጌታ ፈለገ። የእግዚአብሔር ሕዝብ የእግዚአብሔርን ስራ ሲያስተዳድር በእምነት መራመድ እንዳለበት ምንም በማይታይበት ጭልምልም ባለበትም ጊዜ ይሆናል ብሎ ባላሰበም ጊዜ impossible መስሎ በታየውም ጊዜ ሁሉን የሚችል ጌታ እንደጠራው እንዲያምን ጌታ የሚያደርገውን እንደሚያውቅ ጌታ የሆነ ነገር በድምፁ ሲናገረን አንድ ትምህርት እያዘጋጀው ነበርና ስለ መስጠት ለማስተማር እያዘጋጀው አምስት የመስጠት አይነቶች አሉ። በተለይ በአዲስ ኪዳን ውስጥ ማለት ነው። አምስት የመስጠት አይነቶች። አሁን አምስቱ ለመናገር አይደለም። አንደኛው በመስዋዕትነት መስጠት ነው። ይሄ ማርቆስ ወንጌል ምዕራፍ 12 ላይ ያለው አይነት መስጠት ማለት ነው። ያቺ ሴት ያላትን ትዳሯን ሁሉ ነገሯን ሰጠች የምትባለው በመስዋዕትነት መስጠት ምንድነው? በመስዋዕትነት መስጠት አንዳንድ ጊዜ እግዚአብሔር ከአቅማችን በላይ የሆነ ነገር እንድናደርግ ያዘናል። ሲፈትነን ሊፈትነው ሲፈልግ ከአቅማችን በላይ የሆነ ነገር። ብዙ ሰዎች ወገኖች መኪናቸውን ስጥ ብለዋል ለሰው። ብዙ ሰዎች ቤታቸውን ለሌላ ሰው ስጥ ብለዋል። ዶክተር ቤቴ አንድ ጊዜ ስናገር አንድ ሰው ጠራኝና ዶክተር ቤቴ እግዚአብሔር ተናግሮኛል፣ ሁለት ፎቆች ሎስ አንጀለስ ውስጥ አሉ፣ አንዱን ፎቅ ላንተ እንድሰጥ እግዚአብሔር ተናግሮኛልና ምረጥ አለኛል። ስለ አንዱ አጭር ነው፣ አንዱ ትንሽ ይረዝማል፣ የቱን ልመርጥ ብዬ ስጠይቅ ትልቁን ምረጥ አለችኝ አለ። ወጥቼ በቃ አንተ ካልክ እንግዲህ እኔ እየፈራሁም ነው፣ ግን ይሄኛውን ብትሰጠን። ከዛ ወዲያውኑ title ኡን መርቆ ሰጠ። ዛሬም ከዛ income እያገኘ በብዙ አገልግሎት እያገለገለ ነው። አንዳንድ ጊዜ ወገኖች ባዶ ቀርተህ ስጥልናል ጌታ። ያቺ በኪሴ ያለችው ያቺ ያድርግልናል። ያ ማለት እምነታችን እንዲያድግ፣ በእሱ ላይ መታመናችን እንዲያድግ የእሱን መውደዳችን እየቀረጸን ነው። ምንድነው የምታበላቸው? ምንድነው የምታጠጣቸው? ምንድነው ለነዚህ ሰዎች የምታስበው ብሎ ሲጠይቅ የሚገርማችሁ ነገር ይሄ ነው። በዚህ ዓመት እኛ 7 አገልጋዮችን በአገልግሎት ላይ እንጨምራለን ብለን ተነሳ። ነገር አሁን በዛም በዚህም ለ9 አገልጋዮች supporter ተገኝቷል። ለ9 አገልጋዮች አምናለሁ ጌታ ቢፈቅድ እስከ ጥቂት ወራት ድረስ 10ኛውም ደግሞ ይገኛል። ለሚቀጥለው ዓመት ደግሞ we believe ለ25 ነው የምናምነው። 28 ጌታ ቢፈቅድ ለ25 ነው የምናምነው። ምክንያቱም it's for the kingdom። ምክንያቱም በሚቀጥለው 5 ዓመት 50 የወንጌል አገልጋዮችን ለማሰማራት ነው። ስለዚህ 5 ዓመት ሳያልቅ 100 ሊሆኑ ይችላሉ። Emotional አይደለም የምንናገረው፣ ነገር ግን እግዚአብሔር ይችላል። So ወደ አንተ ልመልስ ዛሬ ወገን፣ ወደ አንቺ ልመለስ። ምንድነው ጌታ እንድታደርጊ ጠይቆሽ ጠይቆ እምነት ከማጣት የተነሳ ማድረግ ያቃተሽ? ምንድነው ጌታ ተናግሮሽ ተናግሮ ልክ ለአብርሃም ልጅን ሰዋልኝ እንዳለ እነዚህ ሰዎች የሚበሏቸውን ስጧቸው ለሐዋርያት እንዳለ ውሃን ወደ ወይን ጠጅ ቅዱ ጭሩ ቅዱና ስጧቸው እንዳለ ዛሬም ወገኖች ጌታ ብሎን እንደነ ፊልጶስ በ logic የምንመልስ ስንቶች ነን? የእምነት እርምጃ መውሰድ ያቃተን ስንቶች ነን? ሁኔታዎችን አይተን ጌታ የተናገረን ነገር በግልጽ እያየን፣ ጌታ የተናገረን ነገር clear እየሰማን፣ ጌታ እያሳየ ያለውን ነገር በግልጽ እያወቅን አንተ ትችላለህ so I have done ካልሆነ አይምሮአችን አስቦ logic አድርጎ calculate አድርጎ ይሄ እንዲህ ሲሆን እንዲህ አደርጋለሁ፣ እንደዚህ ጨርሼ እንዲህ አደርጋለሁ። እኛ ኬንያ እያለሁ የሆኑ ብሔረሰቦች አሉና ብዙ ጊዜ እግዚአብሔር ጠርቶኛል ብለው ልክ ልጆቻቸው high school ጨርሰው ዩኒቨርሲቲ ሲገቡ ነው ራሳቸውን ለጌታ የሚሰጡት።
ወገኖች፣ የእርጅናን ዘመን የላቀውን ዘመን አይደለም ለእግዚአብሔር የምንሰጠው። We give today, not tomorrow። ቀጠሮ አንሰጥም። ስለዚህ ዛሬ ይላል እግዚአብሔር ከተናገራችሁ ዛሬ ከእግዚአብሔር ብቻ ይሁን፣ clear ይሁን፣ ያንን ነገር ዛሬ ጀምሩ። ዛሬ ማድረግ ጀምሩ። ዛሬ የእምነት እርምጃ ውሰዱ። እናንተ ስትወስዱ እግዚአብሔር መንቀሳቀስ ይጀምራል። ዮርዳኖስ ውስጥ እናንተ ስትቆሙ ነው ዮርዳኖስ የሚከፈለው። ቀይ ባህሩ ስትገቡ ነው ቀይ ባህሩ የሚከፈለው። Yes፣ በእግዚአብሔር ስም ታምናችሁ ጠጠር ድንጋይ ስትወረውሩ ነው የ atomic bomb የሚሆነው። በእግዚአብሔር ስም ታምኖ የአህያ መንጋጋ ሲነሳ ነው ወገኖች እንደ ከባድ እንደ ዛሬው እንደ ከባድ መትርየስ ሆኖ 300 ሰዎችን የሚከላከለው። እግዚአብሔር ሲናገር ነው መርከብ ተሰብሮ በስባሪ እንጨት ላይ አንድም ሰው ሳይሞት የተሻገረው። አውቃለሁ አለ ጳውሎስ፣ አውቃለሁ የተናገረኝ የታመነ እንደሆነ አውቃለሁ። አንድም ሰው እንደማይሞት ተናግሮኛል። ስለዚህ አትፍሩ አለ፣ አይሞትም ከኛ መሃል። ይህንን ተናግሮ ብሎ ወንዝ ላይ ሲደርስ ነው እፍኝ ተነደፈችው። ወይኔ ሞቴ ወይኔ አበጠ ስል ወገኖች ሆይ እግዚአብሔር የተናገረው እንዲሁ እንደሆነ አምናለሁ አለ። ወገኖች logic ን አትከተሉ ባካችሁ። በመንፈሳዊ ነገር አእምሮን አትከተሉ። መንፈሳችሁን ስሙ፣ የእግዚአብሔርን ድምጽ ስሙ። ግራ ከገባችሁ ጌታ ልክ እንደ ያዕቆብ ካልተናገርከኝ አልለቅህም በሉ። በዚህ ነገር ውስጥ ምሪቱን እፈልጋለሁ እንበል። በዚህ ነገር ውስጥ ያንተን መለኮታዊ ድምፅን እፈልጋለሁ እንበል። ዝም ብለን በስጋ እንዝለል፣ በስጋም ፈርተን ወደኋላ እንቅር። መሳሪያ ይዘን እንደ ሳኦል ጦር መሳሪያ ይዘን ዮናታን እንዲህ አለ፣ በብዙም በጥቂቱም ማዳን እግዚአብሔር ነው፣ ና እንውጣ አለ። ሳኦል እኮ 600 ወታደሮችን ይዞ ሸለቆ ውስጥ ሆኖ ተራራ ላይ ቁጭ ብሎ ፍልስጤማውያን ሲፈነጩ ያያል። የሆነ ነገር ተነሳበት ዮናታን ውስጥ የሆነ መንፈሳዊ መገለጥ፣ የሆነ እምነት ሞላበት። ከዛ አንዱን ጋሻ ጀግሬ ጠራና ና እባክህ 600ም አይደለም ሁለቱም አይደለም ማዳን እግዚአብሔር ነው፣ በብዙም በጥቂትም ማዳን እግዚአብሔር አይሳነው። ወገኖች አንድ ነገር ልንገራችሁ፣ እንደ እግዚአብሔር ሰው እንድትጸልዩም እንድታምኑ እንዴት እንደሚሆን ባላውቅም ጌታ በሚቀጥለው እስከ 2025 የኔ መኖር አለመኖር even በአገልግሎት የመኖር ያለመኖር ሳይሆን አሁን የተጀመረው movement 1000 ቤተክርስቲያን እንደሚተክል እርግጠኛ ነኝ። ያደርገዋል፣ ጌታ ያደርገዋል እስከ 2025 ድረስ በሚቀጥሉት 8 ዓመት ውስጥ እንዴት ነው የሚያደርገው? He knows how he do it. He knows how it will happen. እኔ አቅም ላይኖረኝ ይችላል፣ ግን ስናምን፣ ስንጸልይ፣ fight ስናደርግ፣ የእምነት እርምጃን ስንወስድ፣ የሚቻለንን ሁሉ ስናደርግ እግዚአብሔር እያንዳንዳችንን መጠቀም ይጀምራል። ፊልጶስ ሆይ በዚህ ስፍራ ያለህ፣ ፊልጶስ ሆይ በዚህ ስፍራ ያለሽ፣ ጌታ የሚያደርገውን ያውቃል ሲናገርሽ። ጌታ የሚያደርገውን ያውቃል ሲናገርሽ። እየፈተነሽ ነው፣ እየፈተነህ ነው። My friend፣ ብዙዎች ፈተናውን ወድቀዋል። ብዙዎች ወድቀዋል። Yes፣ ፈተናውን ካለፉት መካከል በጣም የሚወዳት ሩት ነች። ሩት ሃሌሉያ። የሚያገባሽ የለም፣ ጉዳይ አይደለም። ሞዓባውያን እኮ ስፍራ የላችሁም፣ ጉዳይ አይደለም። እኔ የምወልደው ልጅ እኮ ላንቺ አይሆንም፣ ጉዳይ አይደለም። ሰዎች እኮ አይቀበሉሽም፣ ጉዳይ አይደለም። እኔ ግን አምላክሽ አምላኬ፣ ህዝብሽ ህዝቤ፣ በምትሞችበት እሞታለሁ፣ አልመለስም። I have made my mind። አላወቀችም ኢዮባዳ የሚባል ልጅ እንደምትወልድ፣ ኢዮባድ እሴይን እንደሚወልድ፣ እሴይ ዳዊትን እንደሚወልድ፣ በክርስቶስ ዘር ሐረግ ውስጥ እንደምትገባ አላወቀችም። ግን ቆረጠች። ለ destiny ዋ ቆረጠች።
ላመነችበት እውነት ቆረጠች። ወገኖች ሆይ፣ መንፈሳዊ ነገር በ calculation አይሰራም። መንፈሳዊ ነገር በ logic አይሰራም። መንፈሳዊ ነገር በመንፈስ። ለዚህ ነው ማንም ጥበብ የጎደለው ቢኖር ያለ ያዕቆብ ውስጥ ከላይ የሆነውን ጥበብ እንዲሰጥ ይለምነው። ድፍረት ብናታጣ ወይ ልክ ኤልያስ ጌታ ሆይ እኔ ብቻ ቀርቻለሁ፣ እኔን ሊገሏት ይፈልጋሉ፣ ነፍሴን ብቻ ይወስዳሉ፣ ምን ይሻለኛል ማለት እንችላለን። አቃተኝ ጌታ ሆይ። እኔ አንዳንድ ጊዜ እንደዛ ነው የምለው፣ ጌታ ሆይ ገፍቼ ገፍቼ እኮ አቃተኝ አቃተኝ፣ አልነቃነቃሉ አገር ቤትም እያለሁ ጌታ ሆይ አቃተኝ፣ በቃ አልቻልኩም፣ ደከመኝ፣ እባክህ አሁን አንተ እርዳኝ ስል ከየት ነገሮች እንደሚመጡ አላውቅም። እግዚአብሔር የሆነ ነገር motivate ያደርገኛል። ወገኖች ሆይ፣ ዛሬም ፊልጶስ ይሆን ጌታ opportunity ሲሰጠን፣ impossible situation ውስጥ እንድናምን ሲያደርገን፣ እምነታችን ሊያሳድግ ሲፈልግ፣ አገልግሎታችን ሊያሳድግ ሲያደርግ፣ ለክብሩ አደረገው ለማለት ስንፈልግ አይምሮን በማሰብ logic ን በማሰብ እባካችሁ እንደ እስራኤላውያን 40 ዓመት በምድረ በዳ አትጨርሱ። በቃ take step of faith። እንድሪያሱን አለ ጥቂት አለኝ ጌታ ሆይ ይሄ ነው ያለኝ፣ በዚህ ነው የምጓዘው በሉ። ያንን ስታደርጉ ያንን ስናደርግ እግዚአብሔር በሚያስደንቀው ሁኔታ በህይወታችን ውስጥ ይሰራል። ወገኖች ሆይ፣ ጌታ ቢፈቅድና ብንኖር ሳምንት ስንገናኝ ሌላ ደግሞ በፊልጶስ ዙሪያ የታየውን ነገር እናያለን። መልካም ነው። ከድካማቸውም እንማራለን፣ ከብርታታቸውም እንማራለን፣ ከውድቀታቸውም እንማራለን፣ ከሰክሴሳቸውም እንማራለን። ለትምህርታችን ነው የተጻፈው ይላል ጳውሎስ ለጢሞቴዎስ። ቅዱስ መጽሐፍት እኮ ለትምህርት ልብን ለማቅናት ለተግሳጽ ነው የተጻፈልን። አንዳንዱ እንድንማርበት ነው እንጂ እንደ ምሳሌ እንድንወስድ እንድንሆን አይደለም። Just we learn from them። በዛ መንገድ ላይ ለመሄድ እነሱ ተሳስቶ እንዳንሳሳት። ስለዚህ ጌታ ቢፈቅድ ሳምንት ላይ ስንመጣ ሌላውን ፊልጶስ ደግሞ ሌላውን የፊልጶስን side እናያለን። ዛሬ ግን ያየነው ፊልጶስ ኃላፊነት ተሰጥቶት ሁኔታ ተመቻችቶለት እግዚአብሔር በር ከፍቶ እግዚአብሔር ሹመት ሰጥቶ እግዚአብሔር ጸጋ ሰጥቶ እግዚአብሔር ኃላፊነት ሰጥቶ አምኖ መራመድ ያቃተው ፊልጶስን ነው ያየነው። መንቀሳቀስ ያቃተው ፊልጶስን ነው የምናየው። አይቶ የፈራውን ፊልጶስን ነው የምናየው። ትላንትና የሰማውን ያየውን ያንን እምነት እንኳን ይዞ መድፈር ያቃተውን የትላንትናው ነገራት by the way ትላንት እህታችን ስታስተምር ያለችውን ነው የምለውና ታውቃላችሁ you have to live። እግዚአብሔር የሆነ ነገር በህይወታችሁ እንዲያደርግ ከፈለጋችሁ ሶስት ነገሮችን ማድረግ አለባችሁ። አንደኛው መወሰን፣ hard decision፣ ይሄ ቆራጥ ውሳኔ፣ ይህንን ማድረግ አለባችሁ። ሁለተኛው ከ comfort zone ኣችሁ ውስጥ መውጣት አለባችሁ። እዚህ comfort zone ውስጥ ሆኜ እግዚአብሔር የሚፈልገውንም ይሆናል ለማለት አትችሉም። So you have to leave your comfort zone. You have to leave. ሶስተኛው ብትወድቁ እንኳን እንደፈለጋችሁ እንኳን ባይሆን ያም ለበጎ እንደሆነ ማመን አለባችሁ። ለበጎ ነው የምለው it is for good። እግዚአብሔርን ለሚወዱ እንደ ሰው ለተጠሩት ነገር ሁሉ ለበጎ እንደሚደረግ እንዳሰባችሁ እንኳን ባይሆን ለበጎ ነው። እንዳለማችሁ እንኳን ስኬታማ ባትሆኑ ለበጎ ነው። It is for better። ወገኖች ሆይ ዛሬ በዚህ ጸጋ በዚህ መንፈስ እንድንመላለስ እግዚአብሔር አምላክ ይርዳን። ስለዚህ በዚህ ምሽት በእውነትም ለጸሎት ጥሪ አደርጋለሁ። Yes፣ እኔ ነኝ ፊልጶሱ። እኔ ነኝ መንቀሳቀስ ያቃተኝ። እኔ ነኝ እርምጃ መውሰድ ያቃተኝ። እኔ ነኝ እግዚአብሔር አድርግ ያለኝን ነገር ማድረግ ያቃተኝ። ግን እግዚአብሔር ጸጋ በዚህ ምሽት እንዲረዳኝ እፈልጋለሁ። ለምን ሁላችን አብረን እንጸልያለን። ከመካከላችን አንዱ ወንድም ወይም አንዲት እህት በጸሎት ትመራናለች። ወገኖች ሆይ ትመራናለች። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ፕሮግራሙን ወደሚመሩት እመልሳለሁ።